ቸሪ እንደው ጥሩ አይደለም። እንደው ብዙ አትልፋ፣ እንደው ጉልበትም ልብም ይወድቃል።
በወጣትነት ካልተለፋ
ነው ትክክል ነህ። እሱማ ትክክል ነህ፣ ግን ጥሩ አይደለም። ዋ ልብ ቢወድቅህ አምህ ምን ቢልህ ጥሩ አይደለም። እንደዚህ
የኛ አባቶች ቀስ በለ ልቃ የኛ አባቶች
በቆሎንም አሁን የበጋ
ደረሰ ደረሰ በኋላ ይሄንን ነው ይኸውልህ የነገርኩህ።
ኧረ ኧረ አይ ጥሩ ጥሩ ነው። እንደው እኔ እንደው ደስ ብሎኛል።
ደግሞ ዘሩን አየህ ተግብርና ነው ያስመጣው። አጫጭሩ ዘር ነው።
ሰይ ሰይ እንዲያ ነው እንጂ እንደው እሱማ ይኸውልህ በወጣትነት ዘመንማ ታለፉ አይገኝም። ትክክል ነህ። ግን ይኸውልህ እንደው ይሄ ገንዘብ ሲመጣ ብዙ ነገር ያስረሳል።
አየጫኝ ደግሞ
እንደው ብዙ ነገር ያስረሳል። አይደል? እኔ ልሙትልህ፣ እኔ ስላየሁት ነው። እንደው እንደምታውቁ እኔ በዚህ ሀገር ላይ ስሜ የሚጠራ እኔ ነበር። እንደው እንዲህ ማለት አይቻልም እንጂ እና እንደው ገንዘብ ፈጣሪንም ያስረሳል። ጥሩ አይደለም ሲበዛና አጠቃቀሙን በስነ ስርዓት ካላወቅበት እና እንደው ለስሙም ጥሩ አይደለም።
አንተ እያለህ ምን አጠገቤ
እንደው ሰው ጥሩ አይደለም። እንደው አንድ ቀን እንዲያ እንደው እዚያ ሰርጉ ላይ እንደው ሰው እንደው ሲያወራ እንደው ምላሱ ጥሩ አይደለም።
እንዴት
ጥሩ አይደለም። እንደው አሁን አንዱ አንተም እኮ የዛን ጊዜ እንዲያ ማድረግ አልነበረብህም እኮ።
ምን ማድረግ እያጫኝ
እንዴት አሁን የሰርግ ተብሎ 10 በሬ ይታረዳል?
አሃ የልጅ ያልሆነ እንግዲህ የማን የምጥር ለማን ነው?
አይደለም። ቢሆንም ቢሆንም እኮ ይኸውልህ ቀስ ተብሎ ሰው ምን ይላል? ሰው የሰው ምላስ ደግሞ እንዲህ ነው የሚያደርግ። ገንዘብ ሀብት እንዲህ እንደ እንጨት ነው።
አይ እያጫኝ ተሸወድከው። አሁን በእንጀራ ላናቅፍ እንጂ ተሸወድ።
ኧረ
ሰው ለልጅ ያልሆነ እንግዲህ ያለ ምንድን ነው ሰው ቢያወራስ?
እሱን እኮ ጠልቼው አይደለም። እንዲያው ሰው ጥሩ አይደለም። እኔ በዚህ መንደር በዚህ ሀገር እኮ እኔ ታውቀዋለህ፣ ሲጠሩ ሰምተህ ታውቅ ሊሆን ይችላል። እና እኔ ነበርኩ ግን እንዲህ የሰው ምላስ አድርጎ እንዲህ እንዲህ ለምጥ አድርጎ ነው የበላኝ። እና እንዲያው ያ ከብቱ ምኑም እኮ እንዲህ አንዱ ተሰማንያ ተዘጠና በላይ ሆኖ ሳየው እኮ እኔ እንዲያው በጣም እኔ ደስ ብሎኛል፣ ደስ ብሎኛል። ግን እንዲያው ለሰው ጥሩ አይደለም።
ኧረ እንዲያውም በዚህ ብቻ ነው አያጫኔ፣ በዚህ ብቻ እንዳይመስልህ።
ጥሩ አይደለም
በጣም አሁን እንዲያው መቶት አልሞላሁት ብዬ እያሰብኩ ነው።
ምኑን መቶት?
ከብቱን ነው እንጂ።
ዋ ያማ ብዙ ላሞች አይደል ያሉ ያስ ይሞላል። ግን ተው አቸኩል፣ እንዲያው ቸሪ ተው አቸኩል።
እሺ አይለኝም። በቃ እንደው በስራ እንትን ሆኜ ምሽት ሁሉ ባይመጣ እላለሁ።
እኔ እኮ ያለው እኮ ጠዋት ማታ ትለፋለህ፣ ጠዋት ማታ ትለፋለህ። እንደው እንደ ሰዎች እንኳን ሲጠሩ እኮ ቤት ሄደህ እኮ ሰው ቤት እኮ ሄደህ አትበላ አትጠጣም።
መቀመጡ ምን አለ ብለህ ነው መስራት ነው እንጂ።
ትክክል ነህ። ግን እንደው ጥሩ አይደለም። እንደው ለሰው እንደው ደስ አይለውም። እንዲህ ለፍት ያገኘው አይመስለውም ለሰው እና ቀስ ተብሎ ነው። አትቸኩል፣ ተረጋጋና እና እንደው
ያስቸኩለኛል ብለህ ነው። እንደውም የሆነ ሀሳብ አስቤ አየህ ሳልነግርህ አይደል ይህች ወይትን ጠልፌ እንደው እዚህ ጋር ኩሬ ሰርቼ ለበጋ መስኖ ብዬ አስቤ ነው።
እንደው እኮ ተላውሌ እኮ እንደው ተቁመት በላይ እኮ ነው የምታስበው። እንደው ተቁመት በላይ
የቱ ጋር እዚያ ጋር ልስራት መሰለኝ።
አይ ቆይማ እሱም እኮ ረጋ ተብሎ ነው። ዋ ምን መቼ ውሃ ይቸግር ይመስል ግን እንደው ቁርጥ እንገድበው ቁርጥ እንገድበው ካልከኝ እኔም እኮ በዚህ በኩል ይቺ መሬቴን ታውቃት የለ በእሷ በኩልም እኮ እኔ ቢሆን ተዚህ እንትን እላለሁ እና እያሰብኩት ነበር እኮ እንደው የሚገርምህ
አለፈ አለፈ ነው። ታች ጄኔሬተር ተኔ አይጠፋም ተከራይቼ እመጣለሁ ቢሆን ያ ቱቦ ነው እንትን
ያማ ያስ እኔም አሁን እንትን ብዬ ነው እንጂ አምስት እኮ ነው የነበረኝ።
ምን እንደሆነ ልንገርህማ በእንጀራ ላናቅፍ እንጂ ይሄ ውሃ ታለፈ አለፈ ነው። ይኸውልህ አንድ ሰኔ ያለፈው ሁለት ሰኔ አይተካው። ስለዚህ ተሎ ብለን ይኸውልህ ይችን ቦታ የተውኳት ይችን ትታያለች። ይቺ ባዶ የትን የተውኳት ይችን የተውኳት ናማ በዚህ ግባ ናማ ያ ናማ ያ
እሺ ኧረ በቆሎ ደግሞ ወድቆ ኧረ እንደው ዛፉ ምኑ
ይችን ቦታ የተውኳት ለኩሬ ብዬ ነው።
ትክክል ደግሞ ሰፊ ነው ይበቃል።
ለኩሬ አስቆፍሬ ያንን ሸራውን ልግዛና እዚያ አውድማ ጥዬ ነበር።
ይበቃል። ደግሞ ሰፊ ነው።
ይኸውልህ አውድማ ነው ገለባውንም አላነሳሁትም ጭዱን እንዳለ ነው እና ይችን አድርጌ አፈሩን ወደዚህ ያዘቅና በዚህ በኩል አምጥቼ እዚህ ጋር አጠራቅመዋለሁ።
ኧረ ኧረ
በጋ እንደሽ
ኧረ ችግር የለም ችግር የለም። አሁን ይኸውልህ
ከመስከረም ከጥቅምት በኋላ እኮ መረቁ ነው።
ቱቦ ሸራው የኩሬው እንትን ያለ አይደለ? ከዚያ ተግብርና እንትን ብዬ አስመጥቼ ወደ ሁለት ሶስት አለኝ እና ያን አምጥተንም ቢሆን ችግር የለውም። እኔም በዚህ እንትን እላለሁ እያሰብኳት ነበር። እንደውም
በሰፊው ያንስ ብለህ ሰፋ ላድርገው እንጂ ዳርዳሩን
እንትን አስተፍተን እኔ መሬት ላይ ደግሞ እንትን እንለዋለን።
በዚህ በኩል ሰደን ይሆናል። ግድ የለም እናደርገዋለን።
ምን ችግር አለ ደግሞ? ይሄ ደግሞ በቆሎ
በዚህ መሀል ለመሀል ይኸውልህ የተጣሰች በቆሎ አለች። በዚህ በኩል አድርገን እንትን እንለዋለን።
እኔስ አውሬ ነገር ጣሰብኝ ይሆን?
ጃርቱ ነው የሚሆን እንደው ጃርት አይጠፋውም እዚህ አካባቢ እንደው ጃርት አይጠፋውም። ምን ጃርቱ በዚህ ብለህ ነው አንተ እኮ አላየውም ያ መስኖ እንዴት እንደሆነ፣ እንዴት አይነት ሆነ፣ እንዴት አይነት መስኖ መሰለህ የሆነ።
ጃርቱ ምን
ማዳበሪያውን ሞቅ አድርጌ ነው የሰጠሁት። አሁን በቃ ይደርሳል። ወደ ጥቅምት ገቡን ይደርሳል።
እንዲህ ያለ ሰው ማን እኮ እንዲህ ያለ ሰው እኮ ነው የምፈልግ ነበር።
ማን ነው መምህሩ? አንተ ነህ እኮ፣ አንተ ነህ ያስተማርከኝ። አንተ ነህ ያስተማርከኝ።
መቼም በዚህ በሀገሪቱ በእንትኑ ላይ እንደው ይሻላል የሚባል እንደው ግብርናዎችም የሚመጡ ወደ እኔ ነበር።
ጎረቤት ጉሮሮ ቤት ነው። ይኸውልህ በደግ ሲሆን አሁን በየሄድኩበት ሳላነሳ አልቀርም። በቃ እንዳያጫሜ ማን አለ ማን እኔ ካንተ በላይ ሌላ ቦታ ብሆን ኖሮ ጊዜ ምንድን ነበር የምሆነው?
እውነት አዎ አዎ እና ነው ትክክል ነው።
ሌላ ነገር ነው። ሳክ ነበር ምን
እንደው ቢሆንም ግን እንደው ቀስ በል ብዬ ነው እንጂ እሱስ ትክክል ነው። አዎ መስራት ነው መልፋት ነው። ሰው ሳይለፋ እንትን ሳይ ምን የሚባል አባባል አለ መሰለህ? በዚህ በእኛ ጎረቤት የሚያወሩት ቡና እየጠጡ አፍሬ ያሉ ማሽላ ትቀድሞ ያፍራል ይላል። ዝም ብለው
ቅማሉን ያረባ ቅማሉን ያረባ ይኸውልህ
ቅማሉን እውነት ግን ነው። አየህ የሳሙና የምን እንኳ ዝም ብለህ ሴትዮ አሁን የኔ ምርር ብላለች አልኩ። ዝም ብለህ ነይ አበድሪኝ ነይ ስጭኝ ነይ ምን ያድርግ እንደው እንዲህ ማለት አይቻልም እንጂ ምን ይደረጋል?
እንደው ዝም ብለህ ምን ይደረጋል? ምን ይደረጋል?
ከጎረቤት ጋር ለመኖር
እና እንዲሁም ቀፎችን ወደ 30 ደረስኳቸው። ወደ 30 እኔ ያንተ ወንድም
12
30 እንደውም ግማሾቹ አንድ አስሮች ዘመናዊ ናቸው። ዘመናዊ ናቸው። አንድ አስሮች
እንደው ምላሱን አልጭ ያርግልህ።
አሜን አሜን። እሱ ነው ወንድም።
እንደው ምላሱን አልጭ ያርግልህ አልኩ።
በቃ እንደው እያታይልችን አሁን በዚያ ነው ክብ የማመጣ።
እውነትህን ነው። በዚህ አድርገን
እንደዚህ አድርገን በዚህ አድርገን ይኮልካ ትገባለህ እንጂ
አዎ ከዚያች አካባቢ ትንሽ ቀን አድርገን በዚህ በኩል
እዚህ ጋር መገደብ አያቅተኝም፣ ግን ይዞብኝ ይሄዳል ብዬ ነው። አየህ እንገድበዋለን።
እንገድበዋለን፣ በጣም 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 ነው በቃ ያመሰግናል።
ገና ኧረ እኔ ብዙ ነገር ነው ያስብኝ፣ በጣም ብዙ ነገር ነው።
ተው ተው፣ ልብ ይወድቃል። እኔ ተው፣ ምላሱም እንደው ሰው አያረግህም።
ምን ይላል ብለህ ነው?
ተው ጥሩ አይደለም።
እንደዛ ነው።
አንተ በቃ ያንተ ከብቶች የለቀቅ የኔን ሳር ትለቃለህ፣ ታበላለህ፣ እንደ ልብ ትዝናናለህ።
ሞላልኝ ደህና አደርክ?
ምን መጣ?
ምን ሆነህ ነው ግን አንተ የተባለ መንጋ እየሰበሰብክ ሳር የምታበላብኝ ምን ሆነህ ነው ግን?
አጉ ዛሬስ ሞላልኝ። አንተም አይደለም ዛሬስ አንተ አይደለም።
ካልሆነ ለከብቶቹ መቀነስ ነው የተባለ አገር ምሩን ትሰበስባለህ። ከብት አገር ምሩ አይበቃቸውም።
ምን መጣ? ምን አደረጉ?
ሳርን ሲያደርጉት ያሉትን አይተሃል። ግን አንተ እዚህ ባለመ እየተዝናናህ
ተው፣ ልጁ ስጠብቅ ነው ሞላልኝ። እኔ እንደው እክሳለሁ፣ እክሳለሁ።
ተወኝ አንተ ምኑንም ክስ
ተው ልጁ ይኸውልህ አልችላቸው ብሎ እንትን ሲል ጊዜ ነው። ተው ሞላልኝ፣ ተው
ህፃን ስለሆነ ነው።
ነው በሀገር እንደው ልሰደድ
አሁን እዚህ ወደ ልጄ ቆይቼ ነው። ተው እባክህን ተው
ተው እንጂ ሞላልኝ።
ተውማ ደግሞ አንተ አያገባም።
አንተ ያገባ ምንድን ነው እንደዚህ የሚያደርግ ምንድን ነው? ትልቅ ሰው አይደል እክሳለሁ እያለ በሳር ደግሞ እንደዚህ የምትሆን ሆነህ ነው።
ምን ትልቅ ሰው ነው ደግሞ?
ተው ተው፣ የተበላ ሳር ነው። እኔ እክሳለሁ፣ ልሙት እክሳለሁ።
በሳር ነው እኮ ሌላ ቢበላ ምንድን
ደግሞ አንተ ምን ያገባል? የተበደልኩ እኔ።
ተው እንጂ እንደዚህ
ታቻምና ምራን ሲበላ እንትን ያለ በሽማግሌ ተው ተው ተባልኩ። ዘንድሮ ደግሞ በቃ ይችን ሳር ከብቶች እንደ ልቤ አከርማለሁ ብዬ ተውኩት። ዛሬ በቃ አገር ምን ባይበቃውም እነሱ ከብት እኔ ሳር ነው በቃ።
ቢሆንስ አጠፋው በቃ ተበድላለሁ፣ እውነትም እክሳለሁ እያለ ተው እንጂ ሞላልኝ ተው።
በየዓመቱ
በገንዛ እጄ መጥቻለሁ።
እኔ ካሳ አልፈለኩም። ከብቶቹ ይሰጠር ታልሆነልህ ደግሞ ከብቶች ይቀንስ።
ኧረ እኔ ችግር የለም ሞላልኝ። ተው ተው፣ እክሳለሁ። እኔ ልጁ አሁን እኮ ወደዚህ ቆይቼ ጠብቃቸው ብዬው ነው ለቋቸው ነው።
መሆን አያዋጣም።
እና ይቅርታ ወንድሜ፣ እንደው ይቅርታ።
እንደዚህ መሆን አያዋጣም።
ምንድን ነው ደግሞ አንተ አይገባም። አንተ ወጣው ወጣው ብላል ደግሞ።
ኧረ ያለ ሞላልኝ ተው፣ ትርፍ ቃል
ትልቅ ሰው ነው። እሺ እክሳለሁ ነው እኮ ያለን ያልኩህ።
ምን ዛሬ ወጣው ወጣው ብላል። እኔ ሀብት አግኝተህ ምን ሀብትም እኮ ምን አቅተን የሚያንተን ሀብት እንትን ምን
ሀብት ዝም ብሎ መጣ ብለህ ነው?
ምን ሀብቱ ነው? ሀብትም እኮ
ተለፍቶ ተማስኖ ነው እንጂ ዝም ብሎ አይመጣ ሀብት
ማስኜ ነው ያመጣሁት።
ተው እባክህ፣ ትናንት ነው ያውቅ ነበረ። ዛሬ ሀብቱ እንዴት እንደመጣ ነው ያውቃሉ።
ተው ሞላልኝ፣ ተው ልሙትልህ፣ እኔ ተው እክሳለሁ፣ እክሳለሁ።
ምን ማለት ነው?
ተው ተው፣ ችግር የለም። እኔ እክሳለሁ።
ሁለተኛ ባገኛቸው ነው የተናገርኩት።
ኧረ እንደው ችግር የለም። ተው ተው ሞላልኝ፣ ተው እንደዚህ አትበል።
ገንዘቡ እንዴት እንዳመጣው ጠፍቶኝ አውቀዋለሁ እኮ ገንዘቡ እንዴት እንዳመጣው።
ይሄ ሰውዬ እየጫኔ ምን ሆኖ ነው?
ኧረ ተው ምንድን ነው ቀልዶ ነው። ተው
ጭንቅላቱን ያሟል እንዴ?
ተው እንዲህ ነው። ይኸውልህ እኔም እኮ ያልኩህ ይኸውልህ አንተ ቸይ እንደው የሰው ምላሱ ጥሩ አይደለም።
አቤት።
ለዚህ እኮ ነው እንደዚህ ያልኩህ።
እሱማ ገብቶኛል።
አትየውም ምን አይነት ቃል ጥሎ እንደሄደ
አሁን እኮ በቃ ተናግሬ ሌላ ነገር አደረኩት መስሎኝ።
እሱማ መስሎት ነው።
ማረስ፣ መቆፈር፣ መልፋት ሌት ተቀን ማለት ነው እንጂ እግሩን ዘርግቶ እንደ መጫት ቡና ሲጠጣ እየዋለ
ይሄ ነው እኮ ዝም ብሎ ነገር ነው የሚለቅም። ስራ ያለመደ ሰው ነገር መልቀም ነው።
እንዲህ ያለው አይደል? አፍራ ያለው ማሽላ ተገርሞ ያፈራል ብሎ ተናገር።
በቃ እኔ ቸሬ ደግሞ ድምጤን አጥፍቼ መስራት መለወጥ።
እንዲህ ያለው አዎ እኔ እንደው ምላሱን አልጭ ያድርግልኝ እንጂ አሁን መስራት ነው።
ሸገው
ሞላልኝ እንዴት ዋልክ?
ሰላም ዋልክ?
ሰላም ዋልክ?
እንዴት ነው? ሰላም ነው?
ሰላም ነው።
እንዴት ነው?
እንዴት ብቻህን እንዲህ በጎዳናው የምታወራ?
አያጫኝ እናዴ በቃ ተናድጄ ዛሬ ጭንቅላቴን አዞረው። በእናትህ
ፍትህም እኮ ልክም አይደል። ምን ሆነክ ደግሞ?
ያ የምታውቃትን ሳር እንግዲህ አልበላም ብዬ እንግዲህ ተጉሮሮ ላይ ቆርጬ ለከብቶች እንትን እላለሁ ብዬ የእሱ ከብቶች ሲደንሱበት ይውላሉ። ተውማ በእናትህ ሀገር የጫኔ ከብቶች ሀገር ምሩ አይበቃቸውም እና በቃ የኔ ሳር መደነሻ አድርጎት።
ምን ሳያዩት ነው ብለህ?
እኔ ሆን ብሎ ይሁን ሳይሆን ምን አውቃለሁ። ሲደንሱበት ዋሉ እንጂ ላጨዳ ይደርሳል ብዬ ግጠውታል። ልጁ የኔ ከብቶች መላጣም እንትን ላይ ሳር ላይ እየዋሉ።
እሱማ ደህና ሰው ሸጋ ሰው አይደል? እንደው ሳያዩት ይሆናል እንጂ ከብቶች።
አዞረኝ አንተ ጭንቅላቴ እንደው አዞረኝ። እንደው ስሞታ መናገር ደግሞ ክሳሉ ክሳሉ ይላል። ምን የእሱ ሀብት ለኔ ምን ነው? እኔ ደግሞ እንደው ያለቅላቂ ነው ደግሞ ወጥ ወጥ የሚል።
እሱማ ይክሳል። ምን እንዳለውም ካጠፉብህማ ይክሳል። እሱ ደህና ሰው ነው እኮ እንዴ።
እኔ ለምን ፈልጌ አትንኩኝ አልነካም ነው የሰው ገንዘብ ምን ፈልጌ ካሳ እንዴት ነው?
ልክ ነህ። እሱ አውቃለሁ።
እኔ ያኛው አለቅላቂ ነው ደግሞ ትናንት እናውቀው ነበር፣ አሁን አግኝቷል መሰለኝ። በቃ ምን አግኝቷል መሰለኝ አግኝቷል እንጂ አለቅላቂ ነው ያኛው ደግሞ አብሮ ጓደኛው።
ማን ቸሬን ነው?
ቸሬ እሱ ደግሞ ማል ገብቶ በቃ ምንድነው አንተ ጥሩ ሰው ያለ ምናምን ማለኝ እሱ ተወግኖ ትናንትና በቀንጃ ሲያርስ የነበረው ሲበደር የነበረው ዛሬ አልፎለታል። የመተታም ሲሮጥ
እንደሱ አይባልም። መተታም ስራማ ይሰራል እኮ ውሃ ገቡ መሬት ብትል እንዲያው አዝመራው ዘንድሮ ራሱ እንዴት አድርጎ እንደይዞልህ መልፋት ይለፋል። እንዲያው በእርግጥ ትንሽ ሳንቲም አገኘው ብሎ እንትን ማለቱ ነው እንጂ መልፋትማ ይለፋል።
እኛ አለፋ ብለን ነው እንዴት? አንተ አለፋ ብለን ነው እንዴት? እናውቀዋለን እኮ ትናንትና።
እሱማ ልክ ነህ። እንዲያው ግን ደግሞ ያው መቼም የለፋው ምን ታደርጋለህ?
በማያገባው ያለቀልቃል እንጂ
ላለው ይጨመርለታል ነው ዞሮ ዞሮ። እናንተ አትናደድ።
ቶማ ሁሉም አለፋ ብሎ አይደለም። ትናንትና የነበረበትና ዛሬ እናውቀዋለን። አንተ አልሰራ ብለን እኔ አልሰራ ብዬ ነው እንዴ?
ልክ ነህ። እሱማ ግን እንዲያው ምን አለ መሰለህ እንዲያው ይሄ መተት የሚለው አይሆንም ማለት ለስራ በስራ ነው የተገኘ።
ተውማ
መተት የምትለው እንዲያው ተው፣ እንዲያው አገር ይስቅብሃል። ራ የሚለፋ ለፍቶ አዳሪ ነው።
ምን አፋ አውጥቶ እንደኔ አያውቅም እንጂ ማንም እንትን ይለዋል እንጂ ትናንትና የነበረበት ዛሬ ያለበትን
ግድ የለህም። ይኸውልህ አይ ዞሮ ዞሮ አሁን እኮ ምንም ችግር የለውም እኮ በቃ ገንዘብ አገኘው ብሎ ትንሽ እንትን ብሏል። ግን ይሁን ግን ዞሮ ዞሮ መተት
ቢሆንም በመተት የሚያንጣው በምን ምን እኮ እውቁ ቢውቁ ማለት ነው። ደግሞ ዛሬ በቃ አገር ሙሉ ነው ታልተቆጣጠርኩት አለሳ
ድሮ አያጫኔ ነበረ እንግዲህ አገሪቷን የሚመራት እንደዚህ ባህል አሁን ገልብጦ ጥሎታል። ቸሬ
እና በምን ነው አለፈ ብሎ ነው እሱ ዛሬ የገለበጠው።
ዞሮ ይኸውልህ አይ ቶማ ዞሮ እንደዛማ አትበል። በቃ የሰራን ደግሞ እንደሰራ እንትን ማለት ያስፈልጋል።
እሱ ቢታወቅም ዛሬ በምን እንደበለጠው ታውቋል። እንግዲህ በመተት ነው።
ኧረ ተው በመተት አይባልም። ዝም ብሎ ሰው ሁሉ ያገኘው ሁሉ በመተት ነው እንዴ?
ተውማ እንደው
በመተት እኮ ምንም የሚገኝ ነገር የለም።
እና እወቁልኝ እወቁልኝ ማለት ነው።
በስራ ነው።
ደግሞ አሁን በጣም በጣም እንትን ያለ
ዞሮ አንተ አትናደድ። ይኸውልህ አንተ አትናደድ።
እንዴት በንብረት እንዴት አልናደድ? ተጉራሽ
ግድ የለም እንዲያው የሚስተካከሉ ይስተካከላል። ሳሩም ቢሆን አለሜ ደህና ዋልሽ? ሰላም ዋላችሁ?
ሰላም ነው።
እንዴት ናችሁ?
ምን መንገድ ላይ ወግዛችኋል?
ኧረ እንዲያው እዚህ
የአንቺ ከብቶች ሳርን ሲበሉት ውሎ ለባለቤትሽ ብናገር ያው እንግዲህ እኔ በሚያገባው ደግሞ ያኛው አለቅላቂ አለ ያቸር የሚሉት እሱን ያናደደኝ እንደው።
ኧረ ተው አትናደድ፣ እየሞላልኝ እንዴታ ተው። ያ ልጅ እኮ ነው እንደው ሳያውቅ ነው እንጂ ዝም ብሎ ያስበላብኝ ብለህ ሳያውቅ እኮ ነው።
ምን ትናንት
እኔም እኮ እያልኩት ነበር እንደው ተናዶ ዝም ብሎ መጥቶ አግኝቼው
አብረን ነው የቆየን። እንዴት
ዞሮ ዞሮ ተቆጩ ተቆጩ። እኔ ጥሩ አይደለም። ሁለተኛ ቢደገም እኔ
ተው እንጂ እየሞላልኝ ይሄ ጉብሉ ነው እንጂ የሚያስበላብህ ጠብቅ እለዋለሁ።
እንዲህ አይባልም።
ጨዋታውን እየሄደ ተው እንጂ እንዲያማ ተው፣ ክፉ ነገር አትነጋገር። ኧረ ተው እንጂ የዛሬ ጉብል አይታዘዝ እንደምታውቀው።
ያናደደኝ ደግሞ ያኛው ነው ደግሞ
ምን ማን ነው ደግሞ እሱ?
በሀብት አንደኛ ነኝ የሚል ያለ ዝም ብሎ ወጣ ወጣ የሚል ወቁ ወቁ ትናንት ባፈራው ሀብት
ማን ቸሬ ነው?
ቸሬ ነው የሚል
እኔስ እናንተ ሀብት ሀብት የምትሉት ማ የትኛው ሀብት ኑሮት ነው? እሱን ደግሞ አንተ
ዞሮ ዞሮ አንተም ወደዚህ ነው መሰለኝ። ዞሮ ዞሮ ተቆጩ።
እኔስ ወዲህ ነኝ።
አያሞላ አይበላ ይክፋ
በላይ አይዞህ። አይክፋማ፣ ግድ የለም ይስተካከላል።
ምን ሆነ ቆጣ ቆጣ አለ። ምን
አለሜ
ጥፋቱማ ጠብቅ ስለው እያስገባ የሚያስበላበት
ዞሮ ጥፋቱማ ያያጫኝ ነው። እውነቱ እንደው ሳሩን ከልክሎ ከልክሎ አሳድጎ አሳድጎ ትንሽ
ምን ላድርግ እኔ እኮ አልተበላበትም አላልኩም እኮ፣ ግን እንዲህ ብሶቱን አንድያውን ተናደደ ተቋጨ ብዬ እኮ ነው።
አለሚ አዎ፣ እሱስ ልክ እንደው ሌላው ሲሆን ግድ የለም፣ እንደው የቸሬ ግን እንደው በሰው ምላስ ገባ፣ እንደው በአገር ምላስ ገባ።
ምን ሆነ? ምን አገኝቶ ነው ደግሞ ይሄንን እንትን ብላችሁ?
ሀብቱማ ምን ተቆጥሮ ያልቃል ብለሽ ነው? ተቆጥሮ እኮ አያልቅም።
እሱም ሀብት አገኘ ሀብት አገኘ ይላል። የትኛው ሀብት ኑሮት ነው እንዲህ የምታደናንቁት?
ኧረ አለሚ፣ አይ አለሚ፣ አልሰምተሽም? እንዴት ከተማ እኮ ቦታ ገዛ፣ እንደገና ሌላ ቦታ ደግሞ ገዝቶ ቤት ሰራ ከተማ ላይ።
ከትናንት ዛሬ ምንድን አግኝቶ ነው ወዲያ? ምን ኑሮት ነው ቤት ቀርቶ ምን ቢገዛስ? ከኛ ሲበደር አይደል ወረ
እሱማ ልክ ነህ። ግን ደግሞ አሁን የላምባ ወፍጮ ራሱ ሊተክል ነው አሉ። ኧረ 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 እንደው በእርግጥ ያድርግለት፣ ለፍቷል ለፍቷል። ዋ ዋ ሀብቱማ
ቢለፋም ይኑረው፣ ሀብትም ይኑረው። ግን የትኛው ሀብት ኑሮት ነው እንዲህ? አንተም እሱም የሀገሩ ምድር ሰው ምድር የሚያደንቀው በምላስ የገባ የትኛው ሀብት ኑሮት ነው? የማናውቀው ነው። እኔ በልጦ ነው።
ኧረ እሱስ ልክ ነሽ አለሚ።
የትኛው ሀብት ንብረት ኑሮት ነው? ከኛ በልጦ ነው ወይ? አሁን ሀብት ንብረት ሀብት ንብረት የምትሉት
አያጫኝ ነበር አንደኛ እኮ እናንተ ነበራችሁ።
አሁን የትኛው ሀብት ሆኖ ነው?
አሁንማ ቸር ያዘው ሁሉን ተቆጣጠረው እኮ። ዋ ከተማውንም ገጠሩንም እሱ ቁም ከብቶ ራሱ ዋ እልቃለሁ ብለሽ ነው።
እንዴት
እንደው ልቤ ውስጥ የገባች እች ወፍጮ የት ናት? የላምባ ወፍጮ ሊያመጣ ነው ሲባል በቃ ጥሎን ሄደ ብዬ እንደው በቃ በሁሉም እሱ ደግሞ ትልቅ ነገር ነው ወፍጮ።
አይ ወፍጮስ ትልቅ ነገር ነው። ይትከል ግድ የለም ሞልቷል እኮ ዛሬ እኮ ጫኔን እኮ ትከል ብለው እኮ በአንድ ቀን ነው የሚተክልኛ። ያው ሌላው ሳያንሰን ደግሞ ምንድን ነው ብለን ነው እንጂ ምንድን ነው ወፍጮ ደግሞ የላምባውን ወፍጮ ነው የምትለው ጉዳይ ብለው ያ ደግሞ
ልክ ነሽ። ኧረ አይሁን አለሜ እንደው አስቆምኩሽ።
ኧረ እኔም ተያይዘን ቆምን።
ዞሮ ዞሮ
በል በቃ ደህና ቆይ።
በይ እስቲ ሰላም ዋሉ በሉ ሰላም ሁኑ።
ምንድን ነው ደግሞ ሀብት ሀብት የሚሉት የትኛውን ሀብት አግኝቶታል?
ምሳሌ አንተ ነህ። በቃ ከዚያ በዘለለ ምን እንደዚህ ቢናገር በል እስኪ ጣል ጣል እንበል ተልተሎ እንሂድ።
ደግሞ እሷስ ሚስቱስ ብትሆን ከእኔ ስትበደር አይደል የምትውል፣ ዛሬ ደጅ ስጠና አይደል የምትውል፣ እስከ ዛሬ ድረስ አይደል የምትበደረኝ። እንግዲያ ላምባውን አይተክሉትም ነበር ወፍጮ ላምባው እያለ የሚቦሸረን እንዴት ግን ከየት አምጥተው ነው እነዚህ ሰዎች ግን እንዲህ የሚወራላቸው? እንዴት በሀብት በልጠው ነው እንዴት እኛን ሁሉ ሰው መነጋገሪያ የሆነ? ዋ ረካለሜ እንዴት የሁሉ ነገር የሚወራላቸው ከኔ በሀብት ሊበልጡ? ኧረ ክድል ወይ ጉድ!
መስራት መለወጥ ነው፣ መለፍለፍ አይደለም።
በቃ መሆንም አለበት።
በልሽ እንግዲያስ በል በቃ ቸር ያገናኘን።
ብዙ ነው። ሰላም ሁን።
አሜን። ሰላም አምሽ።
አሜን አሜን።
አንተ በዝናቡ እንዴት አይበራልህም ነበር?
መንገድ መንገድ ይዞኝ ተረፍኩ መሰለሽ።
ካፌው አልበራለ ይሄ ጨፈጨፉ ሲሳትን ሞቀው ስታስ
ከብቶችን መታቸው መሰለኝ። ከብቶችን መታቸው መሰለኝ።
መታቸዋል እንጂ መታቸዋል እንጂ።
ዋ እና እንዴት ነው እዚህ እንትን የምትይው?
ተው ብለህ ነው
ወደ ውጭ አይሻልም ኖሮ እንዴት?
ዝናቡን ብዬ ነው እንጂ አንተ እንደው እንዴት አለ ሰው ነህ። እንደው ያሞላልኝ እኮ ቅር ተሰኝቶ እኮ እንዴት ያስበላበታል።
ለያገኘው ሰው ሁሉ የሚናገር እሱ ምን ሆኖ ነው?
ለእኔ ነው የነገረኝ፣ ለእኔ ነው የነገረኝ።
ምን ሳር እንዴት ሳር ተበልቶ አያውቅም? እንዴት እኔ ቶ ከሳ ያለው ይቅርታ አሰኘው ቶ ይቅርታ ልጁ ነው እንትን ያላችሁ አሉ ያልኩት።
እሱማ ይሄ ቀጣፊ ልጅ እኮ ነው ብዬ ከሰው እንዲያጋጨ ገደለን እኮ እናንተ ተቆጣው፣ ልጁንም ዋ ተቆጣው።
ምን ከብቱ ምኑን ስል ጊዜ ሲበዛበት ጊዜ ነው መሰለኝ።
ኧረ ወይ ጉድ እናንተ! እንደው በጣም ተሰምቶት ተሰምቶት አንጀቴን ቆርጦኝ እንደው ሄደ እንደው ቸሬንም ወቀሰው እንደው ቸሬ ጭምር እንትን እያለ ብሎ ቸሬም ተናግሮት ነው መሰል።
እና ምን ያልሽ? እኔ እንደው የኔ ስተው እንደው እሱን ጨምሮ ማስቀየሙ ነው እንደው ትንሽ ቅር ያስባለኝ።
ቸሬን ነው የሚያስቀይመው። እንደው አንተ እየዋ አገር ምድሩ የሚያነሳ የሚጥላቸው ወፍጮ ሊተክሉ ነው ምን ሊተክሉ ነው? እንደው ሀብት ንብረቱ እየተባለ እኛ በተነሳንበት እኔ በተነሳውበት እሱ የሚነሳ ምን አግኝቶ ነው? እሷ ሲችጋራ ሚስቱ ከኔ ስትበደር የኖረኝ
ዛሬ እንዴት ዛሬ ስትበይ ስትጠጪ ቆይተሽ አሁን እነሱን
በለስ ብጠጥሰው ምንድን ነው ይሄን ያክል ሀብት ተኛ በልጠው ነው እንዲህ የሚወራላቸው?
ሀብት ሳላቸው ሀብት ሳላቸው
ምንድን ነው ሀብት ያላቸው ደግሞ የእነሱ ምን ከኛ የት ይበልጣል? ገና ለገና ከተማ ሁሉ ቦታ ገዝቷል አሉ። አንተ ግን ኧረ
ወይማ ቆይ ተይው እንደው ግን እንደው ጠላው ግን እንደው አይተሽዋል? ቀምሰሽዋል?
ኧረ ቀምሻለሁ፣ ብዙም አልጠጣው እንጂ ጭስ ጭስ አይልም ጎርንቶ እንደው ኧረ
ጭስ ጭስ
ልቀቅ ያለ አተላው አልጠራ ምን አልጠራ
እንዲህ እንዲህ ቢሉት እኮ ይያዛል እኮ እንዲህ ቢሉት እኮ ይያዛል።
ጫኔ ደግሞ የቤቱን አይበልህ እንጂ የዳሪውን እንጂ ነው። የቤቱን አይበልህ እቤት ቅመስ ጠጣ አይበልህ እንጂ የሰው ስታደግ እንዲሁ ታንጥሮ ኧረ
አንቺ ደግሞ ሲነግሩሽ መቼ አዎ ልትቀኝ ነው ወይስ ምንድን ሊባል ነው?
አቀናነኝ እናቴ አበሸከኝ እንጂ ስትልጥር ነበር። አምጣው እሳቱን እንሞቀው እኔ ምን ኧረ ወይ ጉድ!
አሁን እሱም እንዲያው ልክ እንዲያ ደፍቶ እንዲያ ማሶ እንደው ሌት ተቀን በዝናብ በፀሐይ እንዲያ እንዲያ እየሆነ ልክ እንደው ደህና አድርጋ እንዲያ እንዲያ አድርጋ ስለምትቀልበው ነው እንደው ሰውነቱም እንደው ሳይከሳ ይቀራል።
ወደዚህ ወግድም አንተ ደግሞ ሰው መመኘት፣ ሰው ማድነቅ፣ ሰው መመኘት፣ የሰውን ማየት ትወዳለህ።
እንዴት ምን ማለት ነው? ዋ
አልወድም እንዲህ አይነት ነገር። ምንድን ነው እነሱ ደግሞ ከተማስ ቦታ የገዙት ገንዘብ አግኝተው ነው።
ኦ አንቺ ሰው እንዲያው አልኩሽ ለፊ ነው ብታየው ዝም ብለሽ አሁን አዝምሮታል፣ በቆሎ በዚህ በበጋው አድርሶታል። ይኸው የእኛ ገና ኩትኳቶ ነው። የእሱ ብታየው ዝም ብለሽ ይህን ይህን ያካክላል ብትይው የይዙት እኔ እንደው እውነቴን ነው የምልሽ፣ እንደው የሚለፋ ሰው የሚሰራ ሰው እንደው ሌት ተቀን ሰው የማይንቅ ሰው እኮ እኔ ደስ ይለኛል እኮ።
አይ ሰው የማይንቅ ሰው ሌት ተቀን እኮ እኔ አይ ስራ አላልኩኝም፣ ግን እንደው እንዴት እሱም ስትበደረው እሱም ከእኔ ከብት እንኳን እየለመነ ይል በሬ እየለመነ ሲያርስ የነበረ ተት አገኘ ተት መጣ።
ቢሆን ቢሆን ያጣ ሰው እኮ ሁልጊዜ እንዳጣ ይኖራል። ያጣም ሰው እኮ ያገኛል፣ ያገኘም ሰው እኮ ያጣል እኮ። ደግሞ እኛስ ቢሆን እንዴት ምን እንሆናለን? ምን ስድስት ማዳበሪያ አለን። ንቡ በየጥጉ ነው። ወተቱ ክረምት በጋ አይጎልም።
እኔ እኮ የለንም አላልኩኝም፣ ግን እንዲያው ከመቼው ከኛ በለጡ ከምን ተነስተው እኮ ነው። ግን ሰርቶ ለፍቶ ነው አልኩኝ። እየለፋ ነው እየስራ ግን እንዲያው ደስም አላለኝ። እኔ እንዲያው ሲበለጥ አልወድም፣ ሰው ሲበልጠኝ አልወድም።
እንዴት ሰው ሲበልጠኝ ማለት?
ተው፣ ሰው ሲበልጠኝ አልወድም። እናቴ ወይ ጉድ
አልኩ እንደው ብታየው አልኩሽ፣ እንደው ልነግርሽ አልችልም አልኩሽ። በቃ ሲሰራ ዝም ብለሽ ይሄ ሁሉ ጭቃ ጭቃ ዝም ብለሽ ከሰውነቱ ወጥቶ ወጥቶ ነው የሚሰራ እና እኔ እንደው ልፋቱ እንደዚያ መሆኑ እንደው በጣም በቃ እኔ አድንቄዋለሁ እኮ።
አንተማ ትወድለታለህ እኮ ወደድኩት አልከኝ እኮ። እኔ እኮ እንዲያው ከምን በል እንደ ነገሩ እንደፈቀደው ዝሮ ዝሮ እኔ ስበልጥ አልወድም።
እንደውም ብታየው አሁን
መጡ ከብቶች ሂድም አስገባቸው።
ነይ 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 እስኪ ቆይ ወይኔ ወይኔ
እንዴት እንዴት እኔማ አንዴ አልቃጠልም ወይ ከሱ ወይ ከሱ አሰራለታለሁ እንጂ ኧረ ከኛ ሀብት ንብረት በልጠው ዛሬ እነሱ ሊደነቁ ነው። እኛ ተቀምጠን በልማን አስገባቸው መጣው። አቦሽ ናማ ና ናማ ሂድና የወርቋን እየሮጥክ ይችን እየበላህ ነይ ቡና ጠጪ፣ ነይ ቡና ጠጪ ብለሃት ነው። ሂድና ቶሎ ብለህ ቶሎ እንዳትቆይ ነግሬሃለሁ። ሂድ። እንደው አሁንማ ዛሬ ሳልሰራላት ቆይ እስካሁን ድረስ ድሮማ ተፍከንክና ነበር የምትመጣ። በሸክ ሀብቱ ተገኝቶ ተሙቶ እንዲህ መንጠራራት መንጠርዘዝ እስካሁን እሷን የምጠብቅ ዛሬማ እንደው ቆይ ቆይ እንደው በቡና ይሻለኛል በጠላው። ቡናውማ እንዴት ትኩስ አይለያ እዛው ጠላው ይሻላታል እንጂ ዛሬማ አፈር ድሜ ካልገባሽ እኔማ ሙቻታለሁ እንጂ ህክ በዋንጫ ደግሞ አልጠጣም አልጠጣም ነው የምትል። እዛው በጎማው ይሁንላት። ህክ ብድር ከብድር ሳትወጣ ደግሞ ዛሬ ምን ልሆን ነው የምትል። እቀፈ ህክ ከምን ተነስተው እኛን ሀብት ሊበልጡን ቻሉ? ከምን ተነስተው ዛሬ ወፍጮ እንትኑ እየተባለ ሚጉላላላት እናቴ ራሴን አብጥቼ ልቅመስ ቡና እናቴ እሷን ስጠብቅ።
ዛሬ እንግዲህ ሬሳሽ ታልወጣ አረክ እንዴት አዳሜ ያወራላችኋል።
አለሜ ደህና አረፈድሽ?
ደህና ነሽ? አረፈድሽ?
እንዴት አደርሽ?
እንዴት አንቺ መሆነሽ ነው?
የኔ ነገር ኧረ ደህና ነኝ።
አይደለሽም ብዬ እኔማ ስትዘገይ።
እንዴት አደራችሁ? ደህና አደራችሁ?
ቡናው ሲፈላ ቆይቶ አፈላሁት። ደህና ናችሁ?
አስጠበቅኩሽ።
አስጠበቅሽኝ። ዋ ቂጣ ሁሉ ጋግሬ እንዴት ያዥ እንጂ ያዥ።
አይ እንደው አንቺ እንደው ይሆንልሻል።
ኧረ ያዥው ደግሞ እሱ ምንድን ነው?
እና እንደው ትናንትና እንደው መጨከነሽ እንደው ሳትጠጪ ሳትጫወቺ ባክነሽ ትመጪ።
ቀመስኩ እንጂ ከዛ በላይ እንዴት አድርጌ ቀምሳለሁ?
የለም መች ጠጣሽ?
ቀመስኩ እኮ። ኧረ ቀመስኩ ቀመስኩኝ። ሸጋ የለ ከዛ በላይ ምን ይሆናል? አንቺ ኧረ ቆይ ከቡናው በፊት ጥንስሱን ቅመሹ እንጂ።
እንዴት ምን
ጥንስስ ዋ አዘጋጅቼ
እንደው ሁሌም እንደው ጠላ መች ጠፍቶ አውቆ
እንዳልነሳ እንዳልቀመጥ ብዬ እኮ አጠገቤ ነው።
እንደው ጠላ እዚህ ቤት መች ጠፍቶ መች ጠፍቶ
መች ጠፍቶ ያውቃል። ግን አሁን አዲስ ቡቅር ቦቅሬ ነበረ። ያችን ጠጫት በዋንጫው ልስጥሽ።
ኧረ እኔ በጎማ አይደለም የምወድ በጎማው ነው የምጠጣ።
እኮ ብዬ ነው።
ያርጋ ጓሮ አቡሽ አቡሽ የት የወርቁ አንተ እናንተ ቤት በልሽ ራ ያርጋ ጓሮ እስኪፈጅ ድረስ ይቺ የዟሪ ልጅ ከብቶ ገብቶ እስኪበለው ድረስ ልክ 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 እየዞረች እሷን ቅራሪ ታንቃር እንጂ የቅራሪያን ዘር
አንቺ ያዥ እንጂ
ቀጠላ ነው። እኔ ስዛለሁ እኔ ቀደው አይደለም። እሺ ቆይ እስኪ ልቅመስልሽ እናቴ፣ ቆይ ልቅመስልሽ። ዋ እንዴታ ሸጋ ነው ሸጋ ነው
ሸጋ ነው። እንዴት የዚህ ቤት ጠላ አውቀው የለ
ሸጋ ነው። እና እንደው ጠጪ እንጂ ጠጪ እንጂ ጠጪ እንጂ ጠጪ
እንደው እንደው ትናንትና እኮ ደንግጬ
ምን እንዴት
አስካልና ትርንጎ ተጣልተው እንደው እቺ ትርንጎ እብድ አይደለች ታውቂያት አይደል? እንደው እንደተቀመጠች ውሃ አድርጋት ነበር። እንደው ሰው በሰው በሆነ ተረፈች ተረፈች።
ኧረ እና እንደውም እኔ ሯ እንደው እነሱ ግን ሆነው ነው ግን ድግስ ቤት ሲሄዱ ሆነው ነው ግን
እንደው ሁሌ እንደው ትንሽ ከቀመሱ ሌላ እንደው
እንዳፈሪ ብሎ ጠጡና
ቺ የዟሪ ልጅ እንዲህ አድርጋ ራ ተዘብዝፋ ዝብዝብ ቅራሪሽን ታቀርቢልኛለሽ። ትርጂ ትርጂ ነይ ነይ
የጅራታም ልጅ እንዴት አባቱ ነው ደግሞ እንደምናምን ይቅርታም ተነግሯል። እንዴት ሳትቀምሰው ነው ስትቀምሰዋለች ግን
ኧረ እንደው አንቺ ምን ማለትሽ ነው?
አንተ እንዲህ የሚያደርግ እንደው ገና ዛሬ ወጣች ቸሪ
ዛሬ ወጣች ምንድን ነው ያን ያህል እንደው አውድማ አድርጎ ሲበለው እዚህ ነገር ወደሽ የምታየው ነው። አንቺ ምን ሆነሽ ነው እንደዚህ የምታደርጊ?
እኔ እኮ እንደው ጠዋት ማታ እንደው ዛሬ
ኧረ እንደው አንቺ እንደው ሁሉ ነገርሽ እየተቀየረ ነው። ኧረ ተይ።
አባቷ ቀመሰችው ስታውለበልበኝ በነገር ደፊት ፋትና ምን አባቱ ነው ወጊ ተነግሯል። እንዴት ንግርታት ቡናው ሰጣት ኑሮ ይሄ ወሬዋን እዛ ፍፍ ስትል ለነገሩ ዛሬ ባጠሽ ነገ አለቅሽ። እንደውም እሱን አልፈልገውም፣ እሱን ነው እሷን አልፈልጋትም፣ እሱን ነው የምደፋው። ኧረ ቡናዬን እንኳን ሳልቀምሰው ዋ ኧረ
አያጫኝ ሰላም ቆየህ? እንዴት ቆየህ? ደህና ነኝ።
ደህና ነው።
ኧረ ጉድጉኛ ደራ እንደው ጭንቅላት ይዞሮ እንዴት አይነት ነገር ጓሮን ሙልጭ አድርጎ አህያ ፈሽቶት ለካንስ ሲወርቋ እናንተ ቤት ነው የኖራ ቅራሪ ነገር እየጠጣች አሁን እሷን እንደው ከንብዬባት አለሜም እንደው ሳላስደነግጣት አልቀረውም።
እንዴት ምን መጣ? ምን እንደው ምን እንደው አንተ
ያ ሲሆን እንደው ጭንቅላት የዞረ እንጂ ያን ያሳየውን
ጥሩም አልሰርተህ እንደው ይሁን ምን ኧረ እሷማ ምን ትቀየማለህ? እንደው እሷን አስደንግጣት እሷን አስደነገጥካት እንጂ እሷማ ምን ትል ብለህ ነው?
ልበላት ብዬ ነው። ኧረ እሷ ሲወርቋስ ዞሮ ዞሮ ተረጋግታለች። አሁን እንደው አለሜን አስደንግጫታለሁ።
በልና እንግዲያስ በል እንደው ጠላም ቢሆን ጠጥተን እንመጣለን።
አይ አንተ ደግሞ ምን በል እስኪ እንደው አይ አስቀየምኳት እንጂ።
ኧረ እሷማ ምንም አትል ምን ትል ብለህ ነው? እንደው
እሷን ተቆጣሁ ብዬ አይን ጋሪ አታስገቡም እንዴት?
አሁን እንትን የሚል ብዬ ዝም ብዬ እዚህ
ደህና ዕቃ ነው፣ አታስደብድበው።
ይሄ ጎማውንም አሁን እንትን ያልኩት
አታስደብድበው።
ና እስኪ።
እሺ፣ ኧረ መጣሁ።
ና በል ዋ ከተዳ ነው ብለህ
እንጃ ይኸውልህ ያስደፏት እያልኩ
ዋ
እንዴት
እንዲያው ስትናደድ ጊዜ ስትበሳጭ ጊዜ ነው እንጂ እሱስ ምንም አይደለም።
እንዲያው
አለሜ ኧረ አለሜ ዋ እንዴት ነህ እንጂ
ከጥቅም ውጭ ሲሆን አለም አለሜ እንዲያው ይቅር በይኝ፣ እውነቴን ነው፣ ይቅር በይኝ።
ቡናው አልቆ ነው ወይስ? ግን ሆኖ የሚያውቅ አይደለም።
አሁን ጫኔ የሰራኝን ስራ አይታይታ እንደው ወደ አፏ ልትለው ስትል እንደው ይሄንን ጥስሱን ቅመሽ
ከብት በልቶብኝ
ሲናደድ ጊዜ
ብስጭት ቡናውንም ተውኩት እኮ ዘርግቼ ወደ ስራዬ።
ይኸውልሽ ማታ ለማለም የጓሮውን ሙልጭ አድርጎ በልቶት እንዲያው አትሳች ያውን እህል መልሶ አይተካም። እንዲያው ጭንቅላት የዞሩ ያንን ሳይሆን እኮ እንደዚህ ሆነ።
እኔ ነው እንጂ ጭንቅላቴን አዙረኸኝ የቆየህ ሙት ጫኔ።
ኧረ እንደው ይቅር በይኝ አለኝ። እኛና እናንተ ደግሞ እንትን እንበላል።
ኧረ በሆነስ ነውር አይደለም ሙያ እንደዚህ ይደረጋል እንዴ? ነው ቆይ ጠላ ጥስሱ እናንተም ቅመሱት እንጂ።
እንደው ስትናደድ ጊዜ
እንደው እኔ ደግሞ ዛሬ እንደው ጨዋታ ብዬ ጥል እንደው ቂጣዬን ቄጥቅጬ እንደው ቅመሱ ብዬ ያዙ እስቲ።
እሺ ኧረ
ያዙት እንጂ ዋ ያዝማ ኧረ ያዙ ቅመስ።
ይሄ የስንዴ ዳቦ እንደው አይጠፋ።
ምን እንጫወት አልኩኝ። እስኪ ጠላ ለምጠላችሁ ጥንስሱ ቅመሱት።
እንደው ተዚያ ተማሩ ልበል
ቶ ጠላ ካለ ጠላው ይሻላል። ለምን ለገበሬ ጠላ ነው ጎኑ።
እንዲያውስ ገበሬ ጠላ አይደለም እሱ።
ያማሩ ይሄን ያህል አይደለም።
እኛ በዚህ በቅዝቃዜው በምን እንደው
ዛሬ ይሳካልኛል። የጅራታም መጣው። አባቱ እሰይ ተመልሶ መጣ። አብከነከነው አገኘው።
ዝም ብለህ ነው እኮ።
ዋ ደግሞ ይሄ ሞልቶ ትርፉ ምንድን ነው ችግሩ ደግሞ?
አይ አይደለም፣ እንደው አስቸግርናል። ዋ
ዋ አምጪው አያ
ከአንተ የያዘው
ዋ ምን
ምን ነው እኮ አሁን የምትጨነቂ?
ምን ሆኜ ነው የምጨነቅ?
ተው እንጂ መሆን ነው።
ያዘውማ
እሺ
ዝም ብለህ
በቃ በቃ በቃ
ጠጡ እንጂ እንዴት ነው? ጠጡ እንጂ ጠጡና አሁን ቡናውን መችስ እንቅመሰው እንጂ።
በቃ
አይ እንደው አለኝ እኮ እንደው
ሲናደድ ጊዜ ነው ሲበሳጭ
ያህሉ እንደው ከጥቅም ውጭ ሲሆን አንድ ላይ ተካ ነገር እንደው ይቅርታ አለኝ አንቺንም ጨምር ያስደነግጣል።
እንደው እኔማ እንደው በጣም ዋ እንደው ተውማ ገና ወደ አፏ ሳትለው እንደው ካፏ ላይ እንደው ነጥቆ
ያን የመሰለ በቆሎ እንደዚያ ሲሆን ጊዜ እሱም ደንግጦ ነው እንጂ
መጣ
መጣ ደህና ነው። አያየ እንደው እንትን አስደነገጥኩ።
ምን በማታስብበት እኮ ነው ዝም ብለህ
የወርቅ አይነት ናት እያልኩ እንትን እያልኩ
ደፊት ፋህ ደፋው ደፊት ፋህ ናግድ ምን አባቱ ሰው ጋር የሚቀመጥ ደፊት ፋህ አፈር
አለሚ ምን
እንደው ወይኔ ልጄ ጠጣኸው? ቀመስከው? ቀመስከው? ወይ ወይ እጄን በእጄ እጄን በእጄ እጄን በእጄ።
አለሚ